ትችላላችሁ። ልንገራችሁ። እሺ፣ 6 ቢሊየን ፊደሎች ሰውነታችን ውስጥ አሉ። ስንት? እውነት ነው የምነግራችሁ። የሳይንሱ የሚያየው ነው በመሳሪያ። እዚህ ውስጥ ሴላችሁ ኒኩለስ ውስጥ እግዚአብሔር 6 ቢሊየን ፊደል፣ ዲኤንኤ ሲባል ሰምታችኋል? ስረን እንበል። ሶስተኛውም በሉ፣ በሰራዊት ሁሉ ላይ የተሾመ ቅዱስ ገብርኤል ነው። ጌታችን አምላካችን ንጉሳችን ሕይወታችን ብርሃናችን አዶናይ ጸባዖት የሰራዊት ጌታ አልፋ ልዑል እግዚአብሔር ሆይ፣ ክብርና ምስጋና አምልኮትና ውዳሴ ላንተ እናቀርባለን። የተከበሩ አባታችን ሊቀ ሥልጣናት ቆሞስ አባ ገብረሥላሴ በላይ፣ ክቡር አባታችን መላከ ስብሐት ቆሞስ አባ ገብረሥላሴ፣ ክቡር መላከ ሳህል አለማየሁ ዘውዴ፣ ክቡር አባታችን ሊቀ ማእምራን ስነ ፀሐይ፣ ክቡር አባታችን መላከ ሰላም ጸጋ ዘአብ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቻችን፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ ምእመናን ምእመናት፣ ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወትና በሰላም ጠብቆ ለዚች ታላቅ ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነት እንደ እግዚአብሔር ቅዱስ ፈቃድ በጣም አጭር ደቂቃ ግን በአጭር ደቂቃ ውስጥ ብዙ ምስጢራትን እግዚአብሔር አምላክ ያስተምረናል፣ ይመክረናል። ሰላም እግዚአብሔር ከሁላችን ጋር ይሁን። የሊቀ መላእክት የቅዱስ ገብርኤል ተራዳኢነት አይለየን። የቅዱስ ቂርቆስ የቅድስት ኢየሉጣም በረከት ከሁላችን ጋር ይሁን። እስቲ አብረን እንበል። ሶስተኛውም በሉ፣ በሰራዊት ሁሉ ላይ የተሾመ ቅዱስ ገብርኤል ነው። ይሄ ኃይለ ቃል የሚገኘው በመጽሐፈ ሄኖክ ምዕራፍ 10 ቁጥር 14 ላይ ነው። አባታችን ሄኖክ የአዳም ሰባተኛ ትውልድ ነው። እግዚአብሔር ያልገለጸለት ሰማያዊ ምስጢር የለም። መልአኩ እየመራው ፈለከ ፈለካትን፣ አየረ አየራትን፣ ሙፃ ነፋሳትን፣ የፀሐይን፣ የጨረቃን፣ የከዋክብትን፣ የመባርቅትን፣ የነጎድጓድን ነገር አይቶ ተመልክቶ የጻፈልን ታላቅ አባት ነው። ይህ ታላቅ አባት የሊቀ መላእክት የቅዱስ ገብርኤልን ክብር በተናገረበት ክፍል ላይ በሰራዊት ሁሉ ላይ የተሾመ ከቅዱሳን መላእክት አንዱ ገብርኤል ነው በማለት የቅዱስ ገብርኤልን ክብር ይመሰክራል። የዚህ መልአክ ረድኤት በረከት ከሁላችን ጋር ይሁን። ይህ አባት በምዕራፍ 6 ላይ አስቀድሞ መላእክትን ዘረዘረ። ቅዱስ ገብርኤልን ግን መጨረሻ ላይ አመጣው። ምን አለ? ከቅዱሳን መላእክት አንዱ ኡራኤል በመብረቅና በነጎድጓድ ላይ የተሾመ ነው ብሎ አስቀድሞ ኡራኤልን ያነሳዋል። በረከቱ ይደርብን። ኡራ ማለት ብርሃን ማለት ነው። ኤል ማለት እግዚአብሔር ማለት ነው። ኡራኤል ማለት ብርሃን እግዚአብሔር ማለት ነው። ኡራኤል መብረቅን፣ ኡራኤል ነጎድጓድን ይመራል። ቤተ ክርስቲያናችን ከሐምሌ 19 ጀምሮ መብረቅ፣ ነጎድጓድ፣ አፍላግ እያለች እስከ ነሐሴ 9 አካባቢ ድረስ በእውነት ታስተምራለች። ዛሬ ቤተ ክርስቲያናችን መብረቅን ነጎድጓድን የምትሰብክበት ነው። ምስባክ ሁሉ የሰንበቱ ይህንን ያማከለ ነው እና ኡራኤል ይሄን ይመራዋል። እስቲ ይህን መልአክ አመስግኑት። ኡራኤል የምትወዱት መልአክ ነው። እንደው መብረቅ ከተነሳ አንድ ነገር ልናገር። በዓመት ውስጥ 1.4 ቢሊየን መባረቅት ምድር ላይ ይወድቃሉ። በቀን ማለት ወደ 3 ሚሊዮን መብረቆች መሬት ላይ ይወድቃሉ። እግዚአብሔር እየጠበቀን ነው እንጂ እነዚህ ሁሉ መብረቅ የሚመራ ማን ነው? የመላእክት አለቃ ኡራኤል ነው። ቀጥሎ ሄኖክ ይቀጥላል። በሰዎች ቁስል ላይ ወይም በሰዎች ሰውነት ላይ የተሾመ ከቅዱሳን መላእክት አንዱ ሩፋኤል ነው ይላል። ሩፋ ማለት ሐኪም ማለት ነው፣ ፈውስ ማለት ነው። ኤልስ እግዚአብሔር ማለት ነው። ሩፋኤል ማለት ምን ማለት ነው? ፈውስ እግዚአብሔር ማለት ነው። ይቀጥላል። በብርሃናት ላይ የተሾመ ይላል። ይልቁኑ መልአከ ብርሃን መስሎ የሚመጣውን የሚቃወመው ከቅዱሳን መላእክት አንዱ ራጉኤል ነው ይላል። ራጉ ማለት ምንድን ነው? አርክ ወዳጅ ማለት ነው። ኤልስ እግዚአብሔር ማለት ነው። ራጉኤል ማለት ምን ማለት ነው? አርከ እግዚአብሔር፣ የእግዚአብሔር ወዳጅ ማለት ነው። አራተኛ ማንን ያነሰዋል? ሁላችሁ የምትወዱት ለሕዝቡ ባደረገው በጎነት ላይ ለሕዝቡ ታዛዥ ነውና ከቅዱሳን መላእክት አንዱ ሚካኤል ነው ይላል። ሚ ማለት መኑ ማን ማለት ነው። ካ ማለት ከመ እንደ ማለት ነው። ኤልስ እግዚአብሔር። ሚካኤል ማለት ማን እንደ እግዚአብሔር ማለት ሲሆን ከሌሎቹ መላእክት ተለይቶ ስመ አምላክ የሆነው አካ የተባለ አልፋና ኦሜጋ የሚለው የእግዚአብሔር ስም በመዳፉ ላይ የተቀረጸለት ብቸኛ መልአክ ቅዱስ ሚካኤል ነው። ክብር ለዚህ መልአክ ይሁን። ቀጥሎ የጠቀሰው ሰረቃኤል የተባለ መልአክ ነው። ብዙዎቻችሁ አልሰማችሁት ይሆናል። ሰረቃኤል ምን ይለዋል? በሰውነታቸው ኃጢአት በሚሰሩ ሰዎች ላይ የተሾመ ነው ይላል። በጣም ከባድ ነው። ይህ መልአክ ኃጢአት የሚሰሩ ሰዎችን ምን ይላል? ወደ ፍርድ ያወጣቸዋል። ይህ ቅዱስ መልአክ አይምሯቸው ያበደ የተዛባ ሰዎችን እንዲፈውስ ማን ሾሞታል? እግዚአብሔር ሾሞታል። መጨረሻ ላይ ያነሳው ተወዳጁ መልአክ ቅዱስ ገብርኤል ነው። ስለ ቅዱስ ገብርኤል ክብር ሲናገር ምን አለ? ከቅዱሳን መላእክት አንዱ ገብርኤል አለ በእባቦች ላይ፣ በምኖች ላይ? በእባቦች ላይ የተሾመ ነው ማለት አጋንንት ውሃውን እንዳይበክሉ መርዝ ጨምረው እንዳይበጠብጡት ቀለያትን እንዲጠብቅ ማን ተሹሟል? ገብርኤል ተሹሟል። ቀጠለና በገነት ላይ አለ። በምን ላይ ተሹሟል? በገነት ላይ ባሉ አብርል አዝር በተባሉ አዕዋፍ ላይ፣ በገነት ባሉ እጽዋት ሁሉ ላይ የተሾመ የምትወዱት መልአክ ገብርኤል ነው። ይቀጥልና በኪሩቤል ላይ የተሾመ ነው። አመስግኑት ይህን መልአክ በኪሩቤል ላይ። ቅዱስ ሚካኤል በነገደ ሱራፌል ላይ ሲሾም ገብርኤል ደግሞ በምን ላይ ተሹሟል? በነገደ ኪሩቤል ላይ ተሹሟል። ኪሩቤልን የሚያህል ደግሞ መልአክ የለም። የማንን ዙፋን ይሸከማሉ? የእግዚአብሔርን ዙፋን ይሸከማሉ። ጸወርተ መንበር ናቸው። ለዚህ ነው ገብርኤል ማለት ጋቦር ማለት በዕብራይስጥ ቋንቋ ኃያል ማለት ነው። ኤልስ እግዚአብሔር ማለት ነው። ገብርኤል ማለት ምን ማለት ነው? እግዚአብሔር ምንድን ነው? ኃያል ነው ማለት ነው። ሁለተኛው ትርጓሜ ጋቦር ማለት ብእሲ ሰው ማለት ነው። ኤል ማለትስ እግዚአብሔር ማለት ነው። ገብርኤል ማለት ምን ማለት ነው? ብእሲ አምላክ ማለት ነው። ሰላም ለዝክረ ስምከ ዘኢይተረጎም ምስጢር ባሕቱ ይመስል ብሂለ እግዚእ ወገብር ይለዋል። በእውነት ትርጉሙ በጣም የረቀቀ ለሆነ ለስም አጠራር ሰላምታ ይገባል። የቁጥር ሊቃውንት ገን ይፈቱታል፣ በን ይፈቱታል፣ ረን ይፈቱታል። ወደዛ ውስጥ አልገባም። ገ እንደ ገነቱ የሚገሰግስ እንደ ቤት ድንግል ማርያም ጋር ሄዶ ሰላምታ ያቀረበ መልአክ ነው። ስሙ ስራውን የሚመራ መልአክ ነው። ደራሲው ምን አለ? ገብርኤል ኪሩብ ጸዋሪ ዐቢይ መንበር ሕዝቅኤል ዘነጸረከ በአምሳለ ብእሲ ክቡር ምስለ ገጸ ላህም ወአንበሳ ወቀሊል ንስር። ኮቦር ላይ ተቀምጦ ሕዝቅኤል ተመስጦ መጥቶበት ሲመለከት ማንን ተመለከተ? ኪሩቤልን ተመለከተ፣ ሱራፌልን ተመለከተ። የሰው መልክ፣ የአንበሳ መልክ፣ የንስር መልክ፣ የላም ፊት ያለውን ተመለከተ። አለቃቸው ኪሩብ ይባላል። የሰው መልክና የአንበሳ መልክ ያለውን መልአክ የሚመራቸው ደግሞ ማን ነው? ቅዱስ ገብርኤል ነው። ክብር ለዚህ መልአክ፣ ታላቅ መልአክ ነው በእውነት በእውነት። ታዲያ ገብርኤል የሚመራቸው ነገደ ኪሩቤልን፣ ሚካኤል የሚመራቸው ነገደ ሱራፌልን የምትበልጥ አንድ ክፍል አለች። እሷ ማናት? ድንግል ማርያም። አክብራት እናታችንን በእውነት። ኪሩቤልና ሱራፌል ዙፋኑን የማይሸከሙ በመንቀጥቀጥ የሚሸከሙትን ጌታ በጀርባዋ በማዘል፣ በክንዷ በመታቀፍ፣ በከናፍሯ በመሳብ የከበረች የገነነች የመላእክት ሁሉ ንግሥት ማናት? አይሰማም። ማናት? ማን ይበልጣል? እመቤታችን። አንቲ ተዐብዪ እምኪሩቤል፣ አንቺ ከኪሩቤል ትበልጫለሽ። ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ። ሱራፊ የሚመራው ሱራፌል፣ ኪሩብ የሚመራው ኪሩቤል ዙፋኑን በእሳት ምሰሶ ይሸከማሉ ይላል። ከቃሉ ጋር ናችሁ? አዎ። ወበምጽናቱ ዘእሳት ይጼኑ መንበሮ፣ ዙፋኑን በእሳት ምሰሶ ይደግፋሉ። አንቲሰ ጾርኪዮ በከርስኪ፣ አንቺ ግን በማኅፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽ ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽ አዘልሽው። ህየንተ ሰረገላ እሳት አብራክኪ ኮና፣ እነዛ በሰረገላቸው ተሸከሙት፣ አንቺ ደግሞ በጉልበቶችሽ ታቀፍሽው። ህየንተ ምጽንዓቲሁ ዘእሳት አእዳውኪ ኮና፣ እነዚያ ዙፋኑን በእሳት ምሰሶ ደገፉ። ድንግል ማርያም ዓለምን የሚደግፈውን ጌታ በእጆቿ ደገፈችው። ክብር ለጀርባዋ፣ ክብር ለጉልበቷ፣ ክብር ለማኅፀኗ፣ ክብር ለከናፍሯ። ስለዚህ በኪሩቤል ላይ የተሾመው ማን ነው? ገብርኤል ነው በማለት ሄኖክ በምዕራፍ 6 ላይ ያነሳዋል። በኋላ ተመስጦ መጥቶበት ሲመለከት ምዕራፍ 10 ላይ ስፍር ቁጥር የሌላቸው መላእክት ነው ያል። ግን አራት መላእክት አሉ በምድር በአራቱ ማዕዘን ውስጥ አሉ። በምን ማዕዘን ውስጥ? በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ። እና አንድ መልአክ ይመጣል። እነዚህ መላእክት ማን ናቸው ይለዋል። እነዚህ መላእክትማ ምስጢራቸውን ልንገር ብሎ መልአኩ ለሄኖክ ይነግረዋል። በጣም የሚገርም ነገር ነገረው። የመጀመሪያው ቃል አለው። የመጀመሪያው ቃል ከመዓት የራቀ በጎ ደግ የሆነው ቅዱስ ሚካኤል ነው አለ። ክብር ለዚህ መልአክ። ደግ የሆነው አለ፣ በጎ የሆነ ከመዓት የራቀ፣ ከድንግል ማርያም በቀር ከፍጡራን ወገን እንደ ሚካኤል ርኅሩኅ የለም። የሰማችሁ ነው። ተውህቦ ምሕረት ለሚካኤል፣ ለሚካኤል መራራት ተሰጠው። ይህን የነገረው መልአኩ ነው። ቀጠለና በህብር ሁሉ ላይ የተሾመው ሁለተኛው ጠባቂ ማን ነው አለው? ሩፋኤል ነው አለ። ሶስተኛው በሰራዊት ሁሉ ላይ የተሾመው ገብርኤል ነው። ክብር ለዚህ መልአክ። ገብርኤል ነው፣ ገብርኤል ነው፣ ገብርኤል ነው በሰራዊት ሁሉ ላይ። አራተኛው ንስሐ በሚገቡ ሰዎች ላይ የተሾመው ማን ነው አለው? ፋኑኤል ነው አለ። ስለዚህ በምድሩ በአራቱ ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ካሉ መላእክት መካከል በሰራዊተ መላእክት ላይ የተሾመው ራማ በተባለው ሰማይ ላይ ነገደ አርባብን የሚመራው ቅዱስ ገብርኤል በዛሬው ዕለት ቅዱስ ቂርቆስንና ቅድስት ኢየሉጣን ከእሳት ወላፈን ከፈላ ጋን አወጣቸው። ሁላችንም ከመከራ ያወጣን። አክብሩት ይህን መልአክ። በጣም በጣም የገብርኤል ክብር ከኢዮር እስከ ራማ ይዘልቃል። ኢዮር ላይ ከቃሉ ጋር ናቸው። በ5 በ10 ደቂቃ ጨርሰዋለሁ። ኢዮር ላይ እስቲ ነገደ ኪሩቤል በሉ እስቲ። ኪሩብ ይመራዋል፣ ገብርኤል ተሹሞበታል። ሁለተኛው ነገደ ሱራፌል ይባላል፣ ሱራፊ ይመራዋል፣ ሚካኤል ተሹሞበታል። ሶስተኛው ነገደ ኃይላት ይባላል፣ ቅዱስ ሚካኤል ይመራዋል። ራማ የሚባለው የብርሃን ሰማይ ላይ አርባብ ይባላል ነገዱ፣ ገብርኤል ይመራዋል። ቀጥሎ ያለው ክፍል መናብርት ይባላል፣ ሩፋኤል ይመራዋል። ቀጥሎ ያለው ክፍል ነገደ ስልጣናት ይባላል፣ ሱሪያል ይመራዋል። ኤረር በተባለው ክፍል ላይ ሊቃናትን ሰዳክኤል፣ ነገደ መኳንንትን ሰላትኤል፣ ነገደ መላእክትን አናንኤል ሲመራው በሁሉ ላይ ደግሞ በሰራዊት ሁሉ ላይ የተሾመው ቅዱስ ገብርኤል ነው። ክብር ለዚህ መልአክ፣ አብሳሬ ትስብእት፣ ደጉ መልአክ፣ ርኅሩኅ መልአክ፣ አዛኙ መልአክ፣ ሰለስቱ ደቂቅን ከእሳት ወላፈን የጠበቀ፣ ንቁም በበህላዌነ እስከ ነአምሮ ወይም እስከ ንረክቦ ለአምላክነ ብሎ ሰራዊተ መላእክትን ያጸና ከቅዱስ ገብርኤል በቀር ማን አለ? ክብር ለዚህ ተወዳጅ መልአክ፣ ፍሡሐ ገጽ ለሆነው ደስተኛ ለሆነው መልአክ። ቅዱስ ገብርኤል ደስተኛ ነው። ደስታን ለሰዎች ይሰጣል። ደስታን ለእናንተ ይስጣችሁ፣ ለሁላችንም ይስጠን። ሚካኤል ደግ ርኅሩኅ ነው። በቃል ኪዳኑ ይራራልናል፣ ይራራላችሁ። በእውነት በዛሬው ዕለት ቅድም መምህሩ አስተምረዋል። ቂርቆስና ኢየሉጣን ከእሳት ወላፈን ላይ መጠበቁ በጣም ያስደንቃል። የቂርቆስ ዕድሜው 3 ነው። ዕድሜው ስንት ነው? ድገሙ፣ ስንት ነው? ግን ገድል ተጽፎለታል። የስንት ዓመት ሕፃን ነው? ዛሬ 90 ዓመት ሽማግሌ ቢሞት እኮ ሕይወት ታሪኩን ለመጻፍ አንድ ገጽ በቂ ነው አይደል? እንደውም አንድ ገጽ ራሱ መሙላት አቅቶ አቶ ገሌ እንዲህ ደግ ነበሩ ምን ተብሎ ተብሎ በአንድ ገጽ ሕይወታችን ይጠናቀቃል። ቅዱስ ቂርቆስ ግን የ3 ዓመት ሕፃን ሳለ ምን ተጻፈለት? ገድል ተጻፈለት። የሰማይና የምድር ጌታ ሆይ ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ አለ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ቁጥር 21 ላይ። እስቲ አንድ ጥያቄ ልጠይቃችሁ። ቂርቆስ ሕፃን ነው። ሕፃናት ነጭ ወረቀቶች ናቸው አይደሉም? እስቲ ናቸው የምትሉ አጨብጭቡ። ማን ያስተማራችሁ ግን?
ያስተማራችሁ? ሁላችሁም ትልቅ X ተሰጥቷቸዋል። Big X።
ይትባረክ ነው። ይትባረክ።
ይህን ትምህርት ያስተማረ አንድ ከንቱ ፈላስፋ ነው። የእንግሊዝ ፈላስፋ ነው። ጆን ሎክ ይባላል። Developmental psychology course አልወሰዳችሁም እንዴ? Tabula rasa ይባላል ፍልስፍናው። ስለ ሕፃን ማንሳት ይገባል። ሳለ ቂርቆስን ስናነሳ ነጭ ወረቀት ማለት ምንድን ነው? ባዶ ማለት ነው። ምን ማለት ነው? ምንም ያልተጻፈበት ልሙጥ ማለት ነው። ምንም የሌለው ባዶ ምን ማለቱ ነው? ሕፃናት ባዶዎች ናቸው፣ እውቀት የላቸውም። እንደ ነጭ ወረቀት ቀለም የለሽ ናቸው። ከተወለዱ በኋላ የሚያዩትን የሚሰሙትን ተረድተው እውቀት ያገኛሉ እንጂ ባዶ ናቸው የሚል ከንቱ ትምህርት ነበር ያስተማረው። ይሄን ትምህርት እንግዲህ ተጋብቶብን አጨብጭበናል። ምን ያህል ስህተት እንደሆነ እንረዳ። ታላቁ ሊቅ ቅዱስ ያሬድ ግን ምን አለ? ከእናት ማኅፀን ጀምሮ እውቀት እንዳለ ስለ ዮሐንስ በድጓው ላይ ምን ይላል? እምከርሰ እሙ አእመረ ሰገደ ወአንፈርዐጸ ይላል። ዮሐንስ ከእናቱ ማኅፀን ምን አለ? አወቀ ይላል። ሰገደ ወልደ መካን ለወልደ ድንግል፣ የመካኒቱ የኤልሳቤጥ ልጅ ለድንግል ልጅ ዘለለ፣ ሰገደ፣ አመሰገነ። ስለዚህ ዮሐንስ አውቋል አላወቀም? ኧረ መልሱልኝ። ስለዚህ ሕፃናት በማኅፀን ሆነው ያመሰግናሉ። ዛሬ በሳይንሱ ዓለም በተራቀቀው የሳይንስ ዘመን ሕፃን በ4 ወሩ ጽንስ የ4 ወር ጽንስ የእናቱን ድምፅ ይሰማል። ታውቃላችሁ? የማንን ድምፅ ይሰማል? የእናቱን ድምፅ ይሰማል። ለምሳሌ በውጭ ሀገር ወላጆች ጽንስን ያጫውታሉ። ታውቃላችሁ? ሚሚዬ ከሆነች የተጸነሰችው ሚሚዬ ደህና ነሽ ወይ እንደምን ነሽ፣ መቼ ነው የምትወለጂው፣ እኔና አባትሽ ናፍቀንሻል ሲሉ ጽንሶቹ ብድግ ይላሉ፣ በአልትራሳውንድ ይታያሉ። ለምን ጸነስኩ እያለች የምትበሳጭ ሴት ከሆነች ደግሞ ያን ሕፃኑ እየሰማ ውስጡ እየተረበሸ ያድጋል። ሲወለድም ካደገ በኋላ ከሰው ማይገጥም ብቸኛም ይሆናል። ስለዚህ ማህፀን ውስጥ ምን ሆኗል ማለት ነው? ንገሩኝ እስቲ። ከዛ ይችን ዓለም ሰው ሲቀላቀል በምኑ ነው የሚወለደው? ዛሬ የሕፃን በዓል ነው። በምኑ ነው? በእግሩ ነው? በእጁ ነው? በጭንቅላቱ? መልሱ። በምኑ? ድገሙት። ጭንቅላታችን መጠቀም የለብንም? እግዚአብሔር በጭንቅላታችሁ ነው የሚያመጣችሁ። ልክ ይችን ምድር ስትቀላቀሉ ሰባት አሻራ እግዚአብሔር ሰጥቷችሁ ትወለዳላችሁ። ስንት አሻራ? እናቶች መቼም አይታችሁ ከሆነ አባቶች እንኳን ብዙ አታዩ፣ እናቶች ግን በደንብ ታያላችሁ። ሰባት ምልክት የሰው ልጅ ጭንቅላት ላይ ይቀመጣል። ገና ከማህፀን ሲወጣ ፊርማውን አሳይቶ ነው የሚወጣው። እዚች ጋር ልብ አድርጋችሁ ብትመለከቱ እዚች አካባቢ ላይ እዚህ አካባቢ ላይ አሁን ጥምጥም ስላለ ነው እንጂ አራት ቅርጽ አለው። ስንት ቅርጽ አለው? ልክ የአልማዝ ቅርጽ አለው። ጀርባችን ላይ ደግሞ እዚህ ከጀርባ ደግሞ ሶስት ማዕዘን አለ። ስንት ማዕዘን? ጂኦሜትሪ ነው። ከዚህ አራት ማዕዘን ከኋላ ሲደመር ስንት ይሆናል? እስመ ለጠቢብ አዕይንቱ ዲበ ርእሱ ይላል ሰሎሞን። የጠቢብ ዓይኖች ዓይኑ ላይ ናቸው። እሳትነትን፣ ውሃነትን፣ ነፋስነትን፣ መሬትነትን፣ ልብን፣ ቃልን፣ እስትንፋስን አስተባብረን ስለምንመጣ ስንት ነገር ይሰጠናል? ሰባት። እስቲ በሉ። ጥበብ ሐነጸት ላቲ ቤተ፣ ጥበብ ቤትን ሰራች። ስንት ምሰሶ አቆመች? ስንት ዓይኖች አሉ? አይዟችሁ ፈትሹ። ስንት ጆሮዎች አሉ? ስንት የአፍንጫ ቀዳዳ አለ? ስንት አፍ አለ? በድምሩ ሰባት። እሳት አለ፣ ገላችሁ ይሞቃል፣ ይተኩሳል። ነፋስ ነው፣ ላባችሁ ደማችሁ ይፈሳል። ውሃ ነው፣ አጥንት፣ ጅማት፣ ጠጉር፣ ጥፍር አላችሁ። ምንድን ናችሁ? ይሄ ሲጎዳ ሆስፒታል ትሄዳላችሁ። አሁን እዚህ ብዙ ዶክተሮች አሉ። ከኋላ የነፍስ ዶክተሮች አሉ። ምናልባት ህዝቡ መካከል የስጋ ዶክተሮች አሉ። እነዚህ የሚያክሙት ከጀርባ ያሉት ከፊት ለፊት ያሉት ካህናት ልብን፣ ቃልን፣ እስትንፋስን ነው። ስጋዊ ዶክተር የሚያክመው እሳት፣ ውሃ፣ ነፋስ፣ መሬት ነው። ስለዚህ ሆስፒታል ስትሄዱ ደም ስጡ፣ ሽንት ስጡ ይላችኋል ዶክተሩ። ምናችሁን እየመረመረ ነው? ውሃነታችሁን አይደል? ሙቀታችሁን ይለካል፣ temperature። ምናችሁን ይመረምራል? እሳትነታችሁን። ተንፍስ ይላል፣ እፍ ትላለህ። ነፋስነትን ይመረምራል። የሆነ ነገር ስጥ ብሎ ደግሞ ይሰጣል። መሬትነትን ይመረምራል አይደል እንዴ? በቃ ያክምሃል፣ ክኒን ይሰጥሃል። ለ check up ትሄዳለህ። ባክቴሪያው ጠፍቷል፣ negative ብሎ ያሰናብታል። ለምሳሌ ካህናት ደግሞ መንፈሳዊ ዶክተር ስለሆኑ ኃጢአት በሽታ ነው አይደለም? ከዛ ሄዳችሁ በሽታችሁን ትናገራላችሁ። ዝሙት ሰራው፣ ሰረቅኩ፣ አማ ወዘተርፈ። ዶክተሩ ይሰማቸዋል፣ ካህኑ ማለት ነው። አቃቤ ሥራይ ዘነፍስ ይሰማሉ። ልክ እንደ ሐኪሙ ማለት ነው። ሰምቶ ሰምተው ተገቢውን መድኃኒት ያዛሉ። ምንድን ነው? ስግደት፣ ጾም፣ ጸሎት። ከዛ በኋላ ያንን ክኒን በደንብ አድርገህ ከዋጥክ በኋላ፣ መንፈሳዊ ማለቴ ነው። በኋላ ለ check up ትሄዳላችሁ፣ አትሄዱም? ፍትሐ ዘወልድ ደግሞ እግዚአብሔር ይፍታ ብለው ያሰናብታሉ። ክብር ለእነዚህ ዶክተሮቻችን፣ ከኋላቸው ዶክተሮች ናቸው። እና ተመልከቱ። ስለዚህ ነው ሰባት ነገሮች ይሰጠናል ስንወለድ ማለት ነው። እና ኢየሉጣ ያሳደገችው ቂርቆስ ሰባቱ መብራቶቹ የበሩለት ነበረ። በጣም የሚገርማችሁ ስም ማን ነው ተብሎ ሲጠየቅ ክርስቲያን ነኝ አለ። እስቲ በሉ አንድ ላይ፣ ኧረ ድገሙት። ደስ አይልም? እገሌ እገሌ ነኝ የገሌ ወንድ። ብፁዕ አቡነ ቴዎፍሎስ በነበሩበት ጊዜ አንድ የተጻፈ አንብቤ ነው። አፄ ኃይለ ሥላሴ ቅድስት ሥላሴ ተገኝተው፣ ብፁዕ ቅዱስ አቡነ ቴዎፍሎስም በዛ ጊዜ ነበሩ። ተገኝተው አንዱ ቅኔ ይቀኛል እና ቅኔው መንደር ያበዛ ነው። ወደ መንደር ወደ ጎጥ ውስጥ የወረደ ነው እና ብፁዕ ቅዱስ አቡነ ቴዎፍሎስ ሰሙትና ቅኔውን ከጨረሰ በኋላ አስጠሩት። አንተ አሉት። አቤት። ቅኔውንስ ሰማን፣ ግን እንደ አጋንንት ወንዝ ለወንዝ አበዛ አሉት። የሰማችሁ ምን አበዛ? ሁላችን የአንድ ወንዝ ልጆች ነን አይደለንም? ቂርቆስ ምን አለ? ከማይጠፋው ዘር፣ ከማይነጥፈው ጉድጓድ፣ ከእውነተኛው የሕይወት ውሃ ከክርስቶስ ጎን በፈለቀ ውሃ የተጠመቅኩ ክርስቲያን ነኝ። ደስ ሲል በሉ እስቲ ክርስቲያን ነኝ በሉ። ሰው ነኝ በሉ እስቲ። ድገሙት እስቲ። በቃ ከዚህ በታች መውረድ ይገባል። ምንድነን? ምንድነን? ሰው ነን። ያውም እግዚአብሔር በአርአያውና በአምሳሉ የፈጠረን። እችን ነግሬያችሁ ብቀመጥ ራሱ ነው እፎይ ነው የምለው። ሰው ነን በሉ እስቲ። ክርስቲያን ነን። ሁለት ልደት አለን ማለት ነው። አንደኛው ሰው ነን፣ በግዘፍ ነው። ሁለተኛው የሥላሴ ልደት ነው፣ በርቀት ነው። ቂርቆስ ክርስቲያን ነኝ ያለው ሁለተኛውን ልደቱን ነው። እስቲ የመጀመሪያውን ልደት ልንገራችሁ። ለምሳሌ ቆማችኋል አይደለ? እጃችሁን እስቲ ዘርጉ፣ እስቲ መስቀለኛ አድርጉት። እስቲ መስቀለኛ ዝም ብላችሁ ስሩት፣ አይዟችሁ አትፍሩ። መስቀል ስሩት፣ ደስ አይልም? ሰው ማለት እንደዚህ ነው። ክርስቶስን የሚሰብክ ነው፣ መስቀሉን የሚሰብክ ነው። እና ሳይንቲስቶች ሰውን ሲመረምሩ አስደናቂ ነገር አገኙ። ልንገራችሁ፣ ይህንን እንኳን ብትሰሙ በቃ በጣም በጣም በደስታ ልትሞቱ ትችላላችሁ። ልንገራችሁ፣ እሺ፣ 6 ቢሊየን ፊደሎች ሰውነታችን ውስጥ አሉ። ስንት? እውነት ነው የምነግራችሁ፣ የሳይንሱ የሚያየው ነው በመሳሪያ። እዚህ ውስጥ ሴላችሁ ኒኩለስ ውስጥ እግዚአብሔር 6 ቢሊየን ፊደል፣ ዲኤንኤ ሲባል ሰምታችኋል። ሰው አልወለድኩም ብሎ ቢዋሽ ዲኤንኤ ሲረጋገጥ እውነት ነው፣ ውሸት የለውም። በኋላ ሳይንቲስቶቹ ፊደሉ ሲቆጠር 6 ቢሊየን ስንት? ኧረ እንዴት ይበዛል! ፊደሉን ጻፉ ብትባሉ እናንተ ሰውነት ውስጥ ያለውን ፊደል፣ የክርስቶስ መጽሐፎች እኮ ነው ታውቃላችሁ። 50 ዓመት ይፈጅባቸዋል። አንድ ፊደል ቢጎድል ሰው አንካሳ ሆኖ በዊልቸር ይሄዳል። ይሄን የሰራ ማን ነው? ይህ ብቻ አይምሰላችሁ፣ ያዩት ነገር ግን ከአእምሮ በላይ ነው። 10 በሉ እስቲ፣ 5 6 5። ለቀመር ሰው ላስተምራችሁ። 10 5 6 5 ላይ ድልድይ ይሰራል። በመሳሪያ ሲታይ ልክ እንደ ያዕቆብ መሰላል ይመስላል። ጥምዝ ነው ቅርጹ። አቤት እግዚአብሔር ያስቀመጠው ምስጢር! 10 5 6 5 ሲያዩ ምንድን ነው ይሄ ቁጥር አሉ። መጨረሻ ይሄን ያገኙት የእስራኤል ሳይንቲስቶች ናቸው። እዛ የሳይንስ ሰው የሃይማኖት ሰው አብሮ ነው የሚሰራው። እንደኛ ሀገር አይምሰላችሁ። የሃይማኖት ሊቃውንታቸውን ሰብስበው ምንድን ነው እያንዳንዱ ሰው ውስጥ የተቀመጠው የቁጥር ሲባል፣ እነዛ ደግሞ ብሉይ የተማሩ ያወቁ ናቸው። አዲስም የሚያምኑ አሉ። መዝሙረ ዳዊት መዝሙር 118 ላይ ገቡ። ስንት ላይ? 10ኛው ፊደል ዮድ ነው። አምስተኛው ፊደል ሄ ነው። ስድስተኛው ዋው ነው። አምስተኛው ሄ ሲገጣጠም ሙሴ ዕፀ ጳጦስ ውስጥ ስም ማን ነው ባለው ጊዜ እግዚአብሔር ያህዌ ነኝ ብሎ የነገረው ስሙ ነበር። ደስ ይበላችሁ። ሕያው ስሙ። በጣም አንድ ሰዓሊ ስዕል ስሎ ፊርማውን እንደሚያኖር እግዚአብሔር ፈጥሮ ሕያው ስሙን በእያንዳንዳችን ላይ ጽፎልናል። ደስ ይበላችሁ። ሰው ነን፣ ሰው ነን፣ ሰው ነን። ከዚህ በታች አንወርድም። ደግሞ አሁን እኔ ጥምጥም ጥምጥም ያለው አይደል? ከላይ ያለው ምንድን ነው? ጭንቅላቴ ነው። ከጭንቅላቴ በታች ምን አለ? አይዟችሁ፣ የጀርባ አጥንት አለን አይደል? ኢየሱስ ክርስቶስ ፈጣሪያችሁ፣ ንጉሳችሁ፣ ሕይወታችሁ በ33 ዓመቱ የራስ ቅል ጎልጎታ ላይ ተሰቅሏል አልተሰቀለም? ድገሙት። በስንት ዓመቱ? በ33 ዘመኑ ከ3 ወር።
እግዚአብሔር ሰውን ሲፈጥረው የጀርባ አጥንታችን ቁጥሩ 33 ነው። ደስ ይበላችሁ። እውነት ነው የምነግራችሁ፣ ውሸት አይደለም። Proof የተደረገ ነገር ነው። የራስ ቅል አለን ከላይ ጭንቅላታችን ላይ። አዳም አባታችን ጭንቅላቱ ላይ ምኑ ተተከለ? መስቀሉ ተተከለ። የራስ ቅል ይላታል ጎልጎታ። አዳም 22ኛ ስነ ፍጥረት ነው። ዛሬ የዓለሙ ሳይንስ ሲመረምረው skull bones የጭንቅላት አጥንት ብዛት 22 ነው። ደስ ይበላችሁ። እግዚአብሔር ስራው ድንቅ ነው፣ ድንቅ ነው፣ ድንቅ ነው። ስለዚህ አንድ ሊቀ ጠበብት አለቃ አያሌው ታምሩ የራስ ቅል የሚል አንድ ስብከት ነበራቸው። የራስ ቅል ጎልጎታ ላይ የኢየሱስ ክርስቶስ መስቀል ተተከለ። ዛሬ የራስ ቅል የተባለ የቂርቆስ ጭንቅላት፣ የኢየሉጣ ጭንቅላት፣ የአንተ ጭንቅላት፣ የአንቺ ጭንቅላት ነው። የጌታ መስቀል ሁሌ ተተክሎበታል። ደስ ይበላችሁ፣ በእውነት ተተክሎበታል። ይሄ የሚያስደስት ነው። እና ቂርቆስ ፈጣሪውን አመለከ፣ ብዙ መከራ ተቀበለ። ሰናፍጭ አፍንጫው ላይ ጨመሩበት። ሕግ ላፌ ጣፋጭ ነው ብሎ ዘመረ። 14 ችንካር አዘጋጅተው ሰባቱን በእናቱ ጭንቅላት፣ ሰባቱን በእርሱ ጭንቅላት፣ በለጋ ጭንቅላቱ ላይ ሰኩበት። ቅዱስ ገብርኤል አዳነው። ክብር ለዚህ መልአክ። በጣም ተጋድሎ ብዙ ነው። መጨረሻ ላይ ምላሱን ቆረጡት። ጌታ እንደገና ተካለት። ዛሬ የምናከብረው ግን እጅግ ያስፈራል። ድምፃ ለጽሕርት ከመ ነጎድጓደ ክረምት ይላል ቅዱስ ያሬድ። የጋኑ ፍላት ብቻ በጣም ያስጨንቅ ያስፈራ ነበረ። ፍልውሃ አድርገው ገላን የሚጠብስ ገላን የሚቀቅል አድርገው ሲመለከቱ እናትየው ፈራች። ማን ፈራች? ማን ፈራች? ሞት ትፈራላችሁ? እስቲ አንድ ጥያቄ ልጠይቅ። ገነት መግባት የሚፈልግ ያጨብጭብ። እርግጠኞች ናችሁ? በእውነት እርግጠኞች ናችሁ? እስቲ ድገሙት። እሺ፣ ገነት። እሺ፣ ታውቃላችሁ ገነት መግባት የሚቻለው ምን ሲኮን ነው? ሲሞት ነው። እሺ፣ መሞት አሁን የሚፈልግ ዛሬ የሞላችሁ ዲዲ ትዝ አላችሁ አይደል እንዴ? ገነትን መግባት እንፈልጋለን አላላችሁ? ታዲያ ለምን መሞት ለምን ፈራችሁ? እሺ፣ በአንድ ሀገር አምስት ጀግኖች ናቸው ነበሩ። ስንት ጀግኖች? ሞትን አንፈራም የሚሉ እና አንዱ ሊፈትናቸው ሄደ። ሞትን አትፈሩም? አንፈራም፣ ከኛ በቀር ማን ጀግና አለ አሉት። በጣም ሞትን ለማይፈራ ወርቅ ቢፈልግ ወርቅ እሸልመዋለሁ፣ ገንዘብ ቢፈልግ ገንዘብ እሰጠዋለሁ ሲል ሁሉም በቃ እኛ ነን እኛ ነን አሉ። እና ሳያስቡት የሆነች የምትፈነዳ ነገር መካከላቸው ጣለ። አራቱ የት እንደገቡ አይታወቅም። አንድ ብቻ ጸንቶ ቀጥ ብሎ ቆሟል። አንተ ጀግና ነህ፣ ወርቅ ልሸልም፣ ብር ልሸልም፣ ዕንቁ ልስጥህ አለው። አይ ጌታዬ፣ ወርቅም አልፈልግም ዕንቁም አልፈልግም፣ ስለተበላሸው ትርፍ ሱሪ ብቻ ካለ ስጠኝ አለ። ምን እንደተከሰተበት ታውቃላችሁ? ሱሪ ከጠየቀ እና ፈርታለች። ኢየሉጣ ሰው ናት አይደለም? በቃ በእውነት በእሷ ምክንያት በዚህ ፍርሃቷ ምክንያት መንግስትን ከምታጣ እኔን ከሕይወት መጽሐፍ ሰርዘኛል። ልክ እንደ ሙሴ ነው። እምትጽዮሙ ለእሉ ሊተኒ ተሴኒ መጽሐፈ ሕይወትከ። ያን ጊዜ የእግዚአብሔር መልአክ ፍርሃቱን አራቀላት። ቂርቆስ እጇን ይዞ እናቱን እየመራ ምን ላይ አስገባት? የፈላ ጋን ውስጥ አስገባት። እንደዚህ የሚመሩ ልጆችን እግዚአብሔር ይስጠን፣ በእውነት አይደል እንዴ? ይስጠን። ስለዚህ ልጆቻችሁን አሰልጥኑ፣ አስተምሩ። ዛሬ ብዙ ቂርቆሶች ያስፈልጉናል። ጸሎት ታስተምራላችሁ ለልጆቻችሁ? እስቲ ለልጆቻችሁ ጸሎት ያስተማራችሁ እጅ አውጡ። አቤት በጣም ሰነፎች ነን። አንድ አባት ነበረ። በአንድ ደቂቃ ትምህርቴን እዘጋዋለሁ። አንድ አባት ነበረ፣ መልካም ልጅ አለችውና ዝም ብላ ስትበላ አያት። ልጄ እግዚአብሔርን አመስግነሽ ብይ አላት። ምን ብዬ አለችው። አባታችን ሆይ ብለሽ፣ ምን ብለሽ? አባታችን ሆይ እያለች ምግቧን ባርካ መመገብ ጀመረች። አንድ ቀን ቦቢ መጣ። ማነው ቦቢ? ንገሩኝ እስኪ። ውሻ መጣና አይኑን ቁልጭ ቁልጭ ሲያደርግ ከዳቦ ወረወረችለት። ዝም ብሎ ሲበላ አባዬ አለችው። አይ ልጆች አስተዋይ ናቸው። ቦቢ አይጸልይም አለችው። አይ ልጄ ውሻ እኮ ጸሎት አያውቅም አላት። ውሻ ምን አያውቅም? ድገሙት። አዎ ይሄ save አድርገዋለች አይምሮዋ ላይ። እና አንድ ቀን አጎቷ ቤት ይመጣል የአባቷ ወንድም። ከዛ ትሪው ቀረበ፣ እንጀራው ተነጠፈ፣ ወጡ ተጨለፈ።
እሷ አባታችን ሆይ ብሎ ይበላል ብላ ስትጠብቀው ሆዳሙ አጎቷ እግዚአብሔርን ሳያመሰግን እንጀራውን በወጡ እየጠቀለለ መዋጥ ጀመረ። ሚሚ መብላቷን አቁማ ደንግጣ አፍጥጣ ታየዋለች። አንድ ሶስት እንደጎረሰ ቀና ሲል አፍጥጣ እያየችው ነው ሕፃኗ። ሚሚዬ አላት። አቤት። አወቅሽኝ አላት። አዎ አውቄሃለሁ አለችው። እኔ ማነኝ ሲላት የቦቢ አባት ነው አለችው። እንደዚህ አይነት ህፃናት እንደው በቃ ከአዋቂው የተሻሉ ህፃናት ዛሬ ቂርቆሶችን ያብዛልን። ስጋ ቅዱስ ገብርኤል ያን የፈላ ጋን እንዳበረደ በእውነት የነደደውን መከራ ሁሉ በዓለም ላይ መልአኩ ገብርኤል በተራዳይነቱ ያብረድልን። ህንፃ ቤተ ክርስቲያን ጨምራቸዋል። የቅዱስ ጊዮርጊስ መቅደስ ተፈጽሞ ቅዳሴ ቤቱ እንዲከበር ማን ይፍቀድ? ለዛቲ ቤት ሳረራ እምቀዲሙ እግዚአብሔር አብ መስርቷታል። ለዛቲ ቤት አነጻ ወልድ፣ ወልድ አንጿታል። የሚፈጽማት ማን ነው? ወፈጸማ መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ያስፈጽማችሁ። የቅዱስ ገብርኤል ተራዳይነት፣ የቂርቆስ የኢየሉጣ በረከት በነፍስም በስጋ የሚጠብቀን። ወስብሐት ለእግዚአብሔር።